ጽናት ድራማ ክፍል 128 ይዤላችሁ መጥቻለሁ። ቪዲዮን ስትጀምሩ በ like ጀምሮ ዛሬ የምናየው ናሆምና ምሩ እንዴት ሆኑ፣ ታረቁ ወይስ እንዴት ሆኑ ነው። ያው እነሱ እንደሚታረቁ ትናንትና በለቀኩት ቪዲዮ ነግሬያችሁ ነበር። ዛሬ ደግሞ እንዴት ሆነች፣ ሰርጉ ጋር ሄደች ወይስ ቀረች፣ ሰኒስ እንዴት ሆነች የሚለውን፣ ሰኒ ደግሞ እንዴት ሆነች ማለት ምንድነው፣ ተረጋጋች ወይ፣ እንደገና ደግሞ ክብሮምስ መጣላት ወይ፣ እና ደግሞ ሌሎችንም አንዳንድ ስለ ናኒ ኒናና አንዳንድ ነገሮችንም ይዤላችሁ መጥቻለሁ ማለት ነው። ይህንን ቪዲዮ ስትጀምሩ በ like ጀምሩ ውዶችዬ። እሺ ወደ ጉዳዩ ስንገባ እንግዲህ ያው ጽናት ለማለት ነው። ጽ ስል ጽዮንን እንዳይመስላችሁ። ጽናት በገጠር ባላት life ወይም በገጠር ባላት ቆይታዋ በጣም ደስተኛ ናት። መስኩን ምኑን እያየች በጣም ደስ ብሏታል፣ ደስተኛ ናት። ነገር ግን ትንሽ የከበዳት ነገር አለ። እሱ ምንድነው? የኪራ ሁኔታ ነው። ኪራ በጣም እየቀና ነው። በጣም ከመቅናቱ የተነሳ ደግሞ እሷንም እያስጨነቃት ይገኛል። እሱ ምንድነው? ዴቭ ምንሽ ነው? ዴቭ ምንድን ነው? ዴቭ ለምን እንዲህ አደረገ? ዴቭ ለምን እንዲህ ሆነ? ቀሚስ ለምን ዴቭ ቀሚስ ገዛልሽ? በቃ የተለያዩ ነገሮችን እያለ ይተከትካታል ማለት ነው። እውነቱንም ነው። እሱ የሄደው ገጠር እሷን ብሎ ነው። ገጠር ድረስ የተንከራተተው ስለናፈቀችው ነው። እንደዛም ሄዶ እንኳን በጤናው አይደለም ያለው፣ እግሩን ተሰብሯል። እስከዚህ ድረስ ነው ለፍቅር መስዋዕትነት መክፈል ማለት። እና በጣም እየተንከራተተ ያለው ኪራ ለእሷን ነው ማለት እሷን ፈልጎ ያው ለራሱም ነው ለፍቅሩ ብሎ ማለት ነው። ግን ፍቅሩ ማን ነው? እሷ ነች። ስለዚህ ለእሷ ብሎ ይሄንን ሁሉ መከራ እያየ እሷ ደግሞ ዴቭ ሲገዛላት እሷ የምታየው እንደ ወንድም ነው። ዴቭን እሷ የምታየው እንደ ወንድም ነው። ዴቭን የምታየው እንደ ወንድም ነው፣ ሌላ አይደለም። ዴቭ እንዴት ነው የሚያስበው የሚለው ሌላ ጉዳይ ነው። ወንድ ልጅ ነው። ለፍቅር ማሰባት ለምንም ማሰባት እሱ እሱን የሚመለከት እንጂ እሷን የሚመለከት አይደለም። ስለዚህ እሷ ግን ሌላ ዓላማ የላትም፣ ሌላ ሀሳብም የላትም፣ ሌላ ምንም የላትም እንደምናውቀው ማለት ነው። ጽዬ የኔ ቆንጆ እና ምን ለማለት ነው፣ ጽ ምንም ዓላማ የላትም። ዓላማዋ ብሞት እንኳን አለችው፣ ብሞት እንኳን ያንተ ነኝ፣ እስክሞት ድረስ ያንተ ነኝ። በእርግጥ እንዲህ ብለውን ህይወት ደግሞ የለያየችን ብዙ ሰዎች ልንኖር እንችላለን። ይሄ የህይወት ጉዳይ ነው። ግን እዚህ ጋር ግን እሷ ሌላ ተግባር የላትም። እሱስ ካልን ስለ ዴቭ ካወራን ግን አናውቅም። የወንድ ልጅ ልብ ነው። ይሄንም ያልኩበት ምክንያት ልንገራችሁ። አባቷ ምን አሉት? መስክ ላይ አግኝተውት ምንድነው የተናገሩት ነገር? አባቷ አሁንማ አይ ጽዬማ ጽናቴማ የምትመጣው የራሷ ሰርግ ጊዜ ነው ሲሉ እንዴ ልታገባ ነው እንዴ አለ ማለት ነው። አዎ አደገች እኮ አደገች። አዎ አደግን አደግን አለ ደምሮ ማለት ነው። ልክ እሱን እንደምታገባው አይነት ነገር እንደገና እነዚህም ጋር ሄዶ አዎ ምናምን ብሎ በቃ ልክ እንጋባለን አይነት ነገር አስተጋባ እና እንደዛ መሆኑ እሱ እንደዛ ስላደረገ እሱ እንደዛ ስላሰበ እሷም እንደዛ ታስባለች ማለት ግን አይደለም ማለት ነው። ስለዚህ ጺና ኪራ ይቀጥላሉ፣ ዴቭ ደግሞ በወንድምነቱ ይቀጥላል ማለት ነው። ያው ሁኔታውን ስነግራችሁ የሚመጣውን። በመቀጠል ደግሞ ናሆሜና ምሩስ እንዴት ይሆናሉ ለሚለው ምሩ ወደ ቤቷ ትመለሳለች። ጽዮን በጣም ብዙ ነገር ገና ታመጣለች። በጣም መዘዘኛ ሴት ናት ጽዮን ማለት ነው። እና ናሆሜና ምሩዬ ግን ይመለሳሉ፣ አንድ ላይም ይሆናሉ። በቀጣይም የምናየው ይሆናል። በቀጣይ ክፍልም ይዤላችሁ የምመጣ ይሆናል እና በቀጣይም ክፍል ይዤላችሁ የምመጣ ይሆናል ማለት ነው ውዶችዬ። ሌላው ደግሞ ሰኒና ክብሮምስ እንዴት ይሆናሉ ለሚለው ክብሮም ይመለሳል። ሰኒና ክብሮም የሚቀጥሉ ይሆናል። በጣም እዚህ ጋር አዳጋችሁ ነገር ወይም ደግሞ በጣም እያስጨነቀ ያለው ነገር አንድ ነገር ነው። እሱም ምንድን ነው ብለን ካየን በጣም የሚያስጨንቅ ነገር አንድ ነገር አለ። እሱ ምን መሰላችሁ ውዶችዬ? ኤደን ናት ጉደኛ እንዴ! ኤደን ጉደኛ ብቻ እኮ አይገልጻትም። ባለትዳር ሰውዬ አፍቅራ ሆዴ ይጮሃል፣ ልቤ ይመታል፣ እንዲህ ይልብኛል፣ እንዲህ ይልብኛል። በእውነቱ fair አይደለም። እዚህ ጋር ደግሞ እንደምታዩት እንግዲህ በጣም አስቸጋሪ ነገር ነው። ጽዮን አለምዬ ጋር ተደዋውላ ስታወራ እኔ እኮ ወደ ሳሎን መሄድ አልችልም፣ እኔ እኮ እንዲህ ማድረግ አልችልም ስትል ምሩ ደርሳባታለች ማለት ነው። ምሩ ምንድን ነው ያለችው? ምሩ ያለችው ቤቴ ነው እኮ ምን ልስጥሽ ምናምን ስትላት፣ እንዴ መታጠቢያ ቤት ሆነሽ ምን ትሰጭኛለሽ? ቤቴ ነው አውቀዋለሁ፣ የምፈልገውን ነገር ራሴ ወስዳለሁ ብላ በጣም አስደንግጣታለች። ምን ነው አስደነግጥሽኝ አለች። ማን? ጽዮን ማለት ነው።
አይ አንቺ ነሽ እንጂ የገረምሽኝ በማለት እሷ መልሳላታለች። ስለዚህ ወደ ቤቷ ትመለሳለች። Already ተመልሳለች ማለት ይቻላል ሁላ ማለት ነው። እና በቀጣይም ደግሞ እንደተመለሰች በደንብ የምናይ ይሆናል። እዚህ ጋር በገጠር ኑሮዋ ፂ ምን እያደረገች ነው፣ እንዴትስ እያሳለፈች ነው ለሚለው life ኣቸው በጣም ደስ ይላል። ምንም እንኳን እንደ አዲስ አበባ እንደፈለጉ መሆን ባይችሉም በድብቅ በሽሽግም ቢሆን ፂና ኪራ እየተገናኙ ያሉት ግን ደስ የሚል life ነው። በአጋጣሚ እየተሳሳሙ እንግዲህ ዴቭ ደርሶባቸው ደንግጠዋል። ለዛ ነው ድንጋጤ ያልኩት። እና ሰኒዬም እንግዲህ እህቷ በቻለችው መጠን ሰኒን ለማረጋጋት እየሞከረች ነው፣ እያረጋጋችም ነው። ቅዱሴም እንግዲህ ይዟት እየወጣ ነው ሰኒዬን። አንዳንዴ ማለትም ያው ራሷን እንድትመለስ፣ ወደ ራሷ እንድትመለስ፣ ራሷን እንድታጽናና፣ ራሷን እንድትሆን ብዙ እየጣሩላት ነው ማለት ነው። አንዳንዴ ሰው አጠገባችን ሲኖር በጣም መልካም ነው። እህቷ ምንም እንኳን ብትሰብራት ለሁለተኛ ግን አጠገቧ ድርሽ ላትል ቃል ገብታለች ማለት ነው። ሁለተኛ እህቴ አጠገብሽ ድርሽ አልልም በማለት እንግዲህ ለራሷ ተናግራለች። ከዛም ያው ምንም እንኳን ጅብ ከሄደ ውሻ ጮኸ ቢሆንም ነገሩ፣ ነገር ግን ሁለተኛ ከእህቷ አጠገብ እንደማትደርስ ተናግራለች። የሰኒ እህት ማለት ነው። ወይኔ እኮ ግን ታግሰኝ ቢሆን፣ ትንሽ ጠብቀኝ ቢሆን፣ እኔ እኮ እህቴ ጥሩ ሰው ናት ብያለሁ። እኔ እኮ ነግሬሃለሁ። ለጊዜው እኔ እንዳልሰበርባት፣ እኔ እንዳልጎዳባት ብላ ነው እንጂ ሌላ እኮ አልነበረም። ኪብሮምዬ ታግሰ ቢሆን እኮ ይህን አንድ ላይ ነው ነበር እኮ እያለች ሰኒ ብቻዋን ስትሆን በጣም ነው ራሷን የምትወቅሰው፣ በጣም ማለት ነው። በተቃራኒው ደግሞ ዴቭም ራሱን ይወቅሳል። ጽዬ እኮ አደገች፣ ጽዬ እኮ እንዲሆነች፣ አሁን እስኪ ግልፍተኛ ባሏ ግልፍተኛ ነው። እስኪ አሁን ካሁኑ እንደዚህ ግልፍተኛ የሆነ ነገ እህቴን አግብቶ ቢያሰቃያትስ፣ ነገ እህቴን አግብቶ የሆነ ነገር ቢያደርጋትስ እያለ ብዙ እያሰበ ነው ማለት ነው። ኒና ደግሞ እንግዲህ ኤዱ መታለች እና ኪራ ቤት ኤዱ ስትመጣላት ጊዜ ኒና እንግዲህ ጋደም ብላ wow በቃ እንግዲህ እስኪ ኒና እስቲ ጋደም ብለሽ እዘዢ እስኪ ይመርብሽ፣ አይ አይ መቼ ይሆን እኔ እንደው እያዘዝኩ ምኖረው እያለች ራሷን እያቆለጳጰሰች ነው ማለት ነው። ኤደን ተጨንቃለች። ኤደን ያው ኪራን ስለወደደች ስልክ ተደውሎ ነበረ። ኪራ ለኪያ ደውሎላት ነበረና ኪራ ለኪያ ደውሎላት እያወሩ እያለ ስልኩን ተቀብላ ቀጥታ ያለችው ኪራ መቼ ነው የሚመጣው ነው። እሱንም ያለችው ለማን ነው? ለጽናት ነው። ጽናት ያው እንደዚህ ነገር አትጠረጥርም እና አዎ ትንሽ እንቆያለን ውይ ስለዚህ ኪራም ይቆያል ማለት ነው አለች። ለምን እሷ የሚጨንቃት የኪራ ነገር እንጂ የጽ ነገር አይደለም። ስለዛ እንደዚህ ብላ መልሳለች ማለት ነው። እንግዲህ ናቲም የለም። ስለዛ በቃ ቤቱ ሊውጠኝ ደረሰ፣ ቤቱ ሊበላኝ ነው እኮ ኪራዬ ብላለች ኒና። በጣም ነው ያደባለቀችው። በሌላ በኩል እንግዲህ የሲ አባት ኪራን የምትክሰው ካሳ አለ። ያው ጥፋታቸውን ተናግረዋል፣ ይቅርታ ጠይቀዋል። አባትም ይቅርታውን ተቀብለዋል። ግን ልጄን ለማግባት ግን ማለት የምትቀጣው ቅጣት አለ ብለዋል። ይሄ ቅጣት ምን ሊሆን ይችላል እያለን ሁላችን surprise የምንሆንበት ነው። ምክንያቱ ቅጣቱ አልታወቀም። ዞሮ ዞሮ ግን የምነግርህ ይሆናል ነው የተባለው። ምን እንደሆነ ለራሱም አላወቅም፣ ለራሱም ጭንቀት ላይ ነው። ጺም እንግዲህ አላወቀችም ምን ሊሆን ይችላል እያለች እሷን በጣም እያሰበች ነው ያለችው። ጽናት በጣም ምን ሊሆን ይችላል፣ አባዬ ምን ሊጠይቀው ይችላል፣ ኪራም ምን ሊጠይቁኝ ይችላሉ፣ ምን ይሆን እያሉ ነው። Maybe እንግዲህ አሁን እንደ ገጠር ማጫ ሊሆን ይችላል፣ ወይም ደግሞ እንግዲህ አይታወቅም ምን ሊሆን እንደሚችል። የሰኒየትም ደግሞ ሰኒን እያጽናናች ነው ያለችው። ያው ኪብሮም እንዲመጣም እየተማጸነች ነው ያለችው። መቼ ይሆን የምትመጣው? ስልኩ አይሰራም። በነገራችን ላይ ስልኬን መቼ ይሆን የምትከፍተው እያለች በጣም እያዘነች እየተከዘች ነው ያለችው። ፍቅር እንግዲህ እንደዚህ በጣም አስቸጋሪ ነገር ነው። ኪራም እንግዲህ በገጠር ቆይታው ጅራፍ እያጮኸ ከብቶቹን እህል እየበሉ ነው። እሱ ደግሞ ጅራፍ ያጮኋል ማለት ነው። በዚህ መካከል ማን ይመጣል? ዴቭ ይመጣል። እንዴ አንተ ምን አስበህ ነው? ምን ሆነህ ነው? ምናምን ብሎ ይጮህበታል። እንዴ እኔ ምን ላድርግ? እኔ እኮ ብርቅ ሆኖብኝ ነው ጅራፍ የማጮኸው ይላል ማለት ነው። እንዴ ከብቶቹ የሰው እህል እየበሉ አንተ ጅራፍ ታጮኻለህ? ጋሽን ልታስከስሳቸው ነው? ምን አይነቱ ነው ይህስ ምናምን ብሎ ይቆጣል ማለት ነው። ያው እሱ የገጠር ልጅም አይደለ፣ አባትም የጽናት አባትም ቡቃያው የደረሰ የሚያምር እርሻ ላይ ዴቭ ምን ብለውታል? ይሄንን አንተ ነው የዘራኸው ዘንድሮ ምናምን ብለው ጠይቀውታል። አዋል እንዴ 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 ጥሩ ገበሬ ነህ፣ እንደው ጥሩ ገበሬ ነህ አሉ። እንደዛ ሲሉ ጽን የሚሰጡት መስሎት ነበረ። እንደዛ አይደለም። ጽናት already ተናግራለች። እኔ እጮኛዬ ነው ኪራ እጮኛዬ ነው ብላ አንድ ጊዜ ነግረዋለች። ስለዚህ እንግዲህ ምንም ማድረግ አይቻልም፣ ቆርጦን ማወቅ ነው ያለበት ብዬ አስባለሁ። አሁን ሰርግ ቦታ አብራው ብትሄድም ባትሄድም ዞሮ ዞሮ ጽናት የኪራ ናት፣ የዴቭ ልትሆን አትችልም ማለት ነው። ምክንያቱም ወንዶች ታውቃላችሁ ምን ምን እንደሚያስቡ። ለዛ ነው ኪራ ምን ብሏል? አይ ዘመድሽ ነው አይደለም፣ ዘመዴማ አይደለም ወንድሜ ነው። ስለዚህ ዘመድሽ ካልሆነ ዝም ብሎ ወንድምነት ይሄ ጓደኝነት ከሆነ በፍጹም ሊታመን አይገባም። አንቺ አታቂም የወንድን ልብ፣ እሱ ምን እያሰበ እንዳለ አንቺ አታቂም። ስለዚህ ስለማታቂ አርፈሽ ተቀመጭ አይነት ነገር ብሏታል። ምሩና ናሆሚ እንግዲህ ያው ይመለሳሉ፣ አንድ ላይ ይሆናሉ እንዳልኳችሁ። ሌላኛው እንግዲህ ጽዮን፣ ወይኔ ጽዮን ነገረኝነቷ፣ የእውነት የጽዮን ነገረኝነት ደግሞ አይን ያወጣ አይን ያወጣ። እንዴ እየተነጋገሩ ነው ማለት ችግሩን ለመፍታት እየተነጋገሩ ማን ናሆም ምሩና የናሆሚ አባት እየተነጋገሩ መታ በመሀል ጭራሽ በናሆሜና በምሩ መካከል ገብታ ቁጭ። ተነሽ ከመሀላችን ብሏታል። አትሰማም። ተነስተው እነሱ ወደ ውጭ ይወጣሉ። ቆይ እኔ መጣሁ። እንዴ ምን አይነት ፈጠጤ ናትኝ? አለምዬ እኮ ናት እንደዚህ ያደረገቻት፣ እንደዚህ ያባለገቻት። ናሆሜ ደግሞ ስላልገባው በአለምዬ ስም ተደብቀሽ ነው እንጂ ይህኔ የራስሽ የሆነ አላማ አለሽ ምናምን ይላታል ማለት ነው። አለምዬ ናት ጎትታ ያመጣቻት እኔ እንደማውቀው ከሆነ። ስለዚህ አለምዬ ምን ሆና እንደዚህ እንደጠመመች ደግሞ የታወቀ ነው። የቤቲ እናት ናት እንደዚህ ያጠመመቻትኝ፣ እንደዚህ ያለቻት። እንዴ ነገ ባትወልድስ ምን ልትሆኚ ነው? እንዴ ልትሆኚ ነው? ምን ልታረጊ ነው? እየተባለች ነው አይደል እንዴ? እንደዛ ነው ያለቻት የቤቲ እናት። የቤቲ እናት ለመበቀል ነው፣ ሌላ አይደለም። የእሷ ልጅ በፍቅር ምክንያት እንደዛ ስለሆነችባት ሌሎቹንም ደግሞ እንደዛው እንዲሆኑ የተበቀለችው በቀል ነው እንጂ ሌላ አይደለም። እውነተኛም ደግሞ ሰው የሚፋቀርን ሰው መለያየት አግባብ አይደለም። ቤቲ እንግዲህ እሷ ናት ብቻ ናት አፈቀርኩ የምትለው፣ ፍቅሯን የምትገልጸው በበቀል ነው። ይሄ ፍቅር አይባልም በነገራችን ላይ። እንዴ ሰው በቀልን ፍለጋ እንግዲህ በቢላ ልትወጋው ድረስ እኮ ደርሳለች። ህይወት እኮ ስንት ነገር እኮ አድርጋለች። ስንት ጉድጓድ እኮ ምሳለች ቤቲ። ስለዚህ ይሄን ሁላ ያደረገች ሴት ምንም የሚታዘንላት አይመስለኝም። አዎ ፍቅር ያሳብዳል፣ በፍቅር ምክንያት ነው ምናምን ልንል እንችላለን። ግን የእሷ ደግሞ እንትን ነው ጥግ ለቀቀ። አሁን እዚህ ጋር ያነሳሁበት ምክንያት ምንድን ነው? ይቺ ጽዮን እንደዚህ ደግሞ እንደዛች አውሬ እንዳትሆን ያሰጋልና ያንን ልላችሁ ፈልጌ ነው። ሌላው በጣም ችግር ልትፈጥር የምትችለዋ እንግዲህ ልቤ ውስጤ ይጮሃል እንዲህ ይላል እንዲህ ይላል የምትለው ኤደን ደግሞ በኪያ ላይም ችግር ትፈጥርባታለች። ምክንያቱም አስቡት ስራ አጥተው ለራሳቸው የሚበሉት የሚጠጡት አጥተው በጣም እየተቸገሩ በጣም እየተጨነቁ ያሉ ልጆች ጭራሽ ሌላ ጣጣ ፍቅር ውስጥ ገብታ ቁጭ። ጉድ እኮ ነው። በእርግጥ ፍቅር በፍላጎት የሚመጣ ነገር አይደለም። ና ብላችሁት የሚመጣ ሂድ ብላችሁት የሚርቅ አይደለም። ዞሮ ዞሮ ግን ይሄ ነው ያለው ነገር። በቀጣይ ክፍል ሌላውን ይዤላችሁ እመጣለሁ። አብራችሁ ስለቆያችሁ በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ ውድ ቤተሰቦቼ። Bye bye። ቸር ቆዩልኝ።